ሰውየው በሆነ ከተማ የእግር ጉዞ በሚያደርግበት ወቅት አንድ ዝሆን በትንሽ ገመድ የሆነ ሰውዬ እየጎተተ ያያል እና ዝሆኑ ምንም ለማምለጥ አይሞክርም። ሰውየው በሚጎትትበት አቅጣጫ ብቻ እየሄደ ያየዋል እና ሰውየው በጣም ተደነቀና እንዴት ይህንን የሚያክል ዝሆን በትንሽ ገመድ ሊጎተት ቻለ ብሎ የሚጎትተውን አሰልጣኙ ሰውዬ ሂዶ ይጠይቀዋል። እንዴት ግን እንደዚህ በቀላሉ ይህንን የሚያክል ፍጡር በትንሽ ገመድ መጎተት ቻልክ ሲለው ታሪኩን ያጫውተዋል። ሕፃን በነበረበት ወቅት ይህንን ገመድ አስረውና የሆነ ቦታ ላይ ከዛፎች ጋር አገናኝቼ አስቀምጠዋለሁ። ዝሆኑም ይህን ገመድ ለመበጠስ የተለያዩ ጥረቶችን ያደርጋል። ሲያደርግ ሲያደርግ መበጠስ አይችልም። ምክንያቱም በዛን ወቅት ሕፃን በነበረበት ወቅት ይሄ ገመድ ጠንካራ ነበር። ግን ዝሆኑ እያደገም ሲመጣ ያንን ገመድ ቢሞክር አይችልም። ከዛ መጨረሻ ላይ ተስፋ ይቆርጣል። ከዛ አሁን እንደዚህ አድጎም ቢሆን እንኳን ስትጎትተው ይህን ገመድ መበጠስ እንደማይችል በማሰብ ይጎተታል ማለት ነው። ስለዚህ ዝሆኑ አስተዳደጉ ባደገበት ወቅት የደረሰበት ተጽዕኖ አሁን በቀላሉ እንዲጎትተው አድርጎታል ማለት ነው። ሰውየውም ተገርሞ ይሄ ዝሆን እኮ ይህን ነገር በቀላሉ ሰብሮ መውጣት ይችል ነበር ብሎ አሰበ። በህይወታችን የተለያዩ ተጽዕኖዎች ውስጥ ልንወድቅ እንችላለን። ምናልባት በአስተዳደጋችን፣ ምናልባት በጓደኛ በደረሰብን፣ ምናልባት በማህበረሰቡ በደረሰብን ተጽዕኖ፣ በተለያዩ ተጽዕኖዎች ውስጥ ልንወድቅ እንችላለን። ግን ይህ አስሮ የያዘንን ገመድ ሰብረን መውጣት ያስፈልጋል። ይህ አስሮ የያዘንን መሰናክል ሰብሮ መውጣት ያስፈልጋል። አትችልም አንተ የሚለውን እስር እንዴት ነው ማድረግ ያለብን? እንዴት ነው ከዛ ተፈተን ወጥተን ህይወታችን በነፃነት መኖር የምንችለው? ምክንያቱም አሁን እያለን ያለነው የሰው ልጅ ስብዕናዎች በሶስት መንገድ ይቀረጻሉ። ምናልባት በሰማሃቸው ቃላቶች ውስጥ የነበሩ ነገሮች ሊሆኑ ይችላሉ። ስብዕናን የሚቀርጹት አርአያ ያደረጋቸው ግለሰቦች ሊሆኑ ይችላሉ። ወይም ውስን ክስተቶች የገጠሙ ማንኛውም ገጠመኞች ስብዕናን ይቀርጹታል። እነዚህ ነገሮች ግን በጥሩ መልኩ ላይቀርጹ ይችላሉ። የተለያዩ ተጽዕኖዎች አሳድረው ቢያልፉ ምንድን ነው የምናደርገው? በተጽዕኖዎች ውስጥ ያደግን ሰዎች ብንሆን ምንድን ነው የምናደርገው? በቃ ያንን ዕጣ ፈንታችን እንደዚህ ሆኖ ታስረን መጎተት ነው ዕጣ ፈንታችን የሚሆነው ነው ወይስ ሌላ ዕጣ ፈንታ አለ? ለምሳሌ እንግዳ ሲመጣ ወደ ቤት ውስጥ ግባ እየተባለ እየተደብቀን አድገን መድረክ ላይ ወጥቶ መናገር ቢከብደን አይደንቅም። አባት ሁሉም ነገር አድራጊ በሆነበት፣ ፈላጭ ቆራጭ በሆነበት ሁኔታ ውስጥ አድገን ሚስት እንደዛ እንድትሆን ብንጠብቅ አይደንቅም። ወይም የገሌ ልጅ የእንትና ልጅ እየተባልን አድገን በውድድር መንፈስና በድብርት ብንሰቃይ አይደንቅም። ግን የሚደንቀው እነዚህን ተጽዕኖዎቻችን ሰብረን አለመውጣታችን፣ ሰዎች የሰጡንን ማንነት ለብሰን መኖራችን፣ ትክክለኛ ማንነታችን ገልጠን አለማየት መቻላችን። የሚደንቀው በተጽዕኖዎች ውስጥ ሆነን ለመኖር መፍቀዳችን ነው። በአንዴ ሰብረን መውጣት የምንችላቸው ትናንሽ ተጽዕኖዎች እንኳን አስረውን ይዘው ሲያሰቃዩን ይታያሉ። ስለዚህ ምንድን ነው ማድረግ ያለብን? ሰብሮ ለመውጣት ካለብን ተጽዕኖዎች ሰብረን ወጥተን የተሻለ ህይወት ለመኖር ምንድን ነው ማድረግ የምንችለው? ማንም ሰው እንዲህ እንዲኖር አይደለም የተፈጠረው። ማንም ሰው ጥሩ ወይም መጥፎ ህይወት አይሰጠውም። ሁሉም ሰው የተሰጠው ህይወት ነው። ጥሩ መጥፎም የማድረግ ፈንታው የኛ ነው። ማንም ሰው ምናልባት የገጠመውን ገጠመኞች፣ የተለያዩ ገጠመኞች ሊገጥመው ይችላል። በዚህ ዓለም ላይ የሆነ እንደኔ የሆነበት ሰው የለም እስክንል ድረስ መጥፎ ሁኔታዎች ገጥመውን ሊሆን ይችላል። እንደኔ ይህንን ስቃይ ማን አየ፣ እንደኔ በህይወት መጥፎ ገጠመኞች ማን ገጠመው ብለን ሁሉ የምንናገርበት ቃላት እስክንደፍር ድረስ የህይወት መጥፎ ተጽዕኖዎች ደርሰውብን ሊሆን ይችላል። ግን ምንድን ነው የምናደርገው? ይህንን ተጽዕኖስ በምንድን ነው የምንወጣው? እንደዚህ ባላድግ ኑሮ፣ እንደዚህ አይነት አስተዳደግ ባይኖረኝ ኑሮ፣ ማህበረሰቤ እንደዚህ አይነት ማህበረሰብ ባይሆን ኑሮ፣ ጓደኞች እንደዚህ ባይሆኑ ኑሮ፣ ያችን ውሳኔ ባልወስን ኑሮ እያልን በጸጸት ነው መኖር መጨረሻው የሚሆነው አይሆንም። ማንም ሰው መጥፎ ወይም ጥሩ ህይወት አይሰጠውም። የኛ ውሳኔ ነው ጥሩ ወይም መጥፎ የሚያደርገው። በመሀል የምንወስደው እይታ ነው ጥሩ ወይም መጥፎ የሚያደርገው። ገጠመኝ ሁሉም ሰው ይገጥመዋል። ለእኛ ተለይቶ የሚገጥመን መጥፎ ነገር የለም። የብዙ ስኬታማ የሆኑ ሰዎችን ታሪክ ስናይ ብዙዎቹ ከኛ የባሰ መጥፎ ገጠመኝ ውስጥ፣ ግማሾቹ በጣም በተደጋጋሚ የተደፈሩ ሴቶች ናቸው። ግማሾቹ በድሃ ቤተሰብ ውስጥ ያደጉና የሚበሉት እንኳን ያጡ ናቸው። ግማሾቹ ትክክለኛ ትምህርት እንኳን ያላገኙ ናቸው።
ግማሾቹ በቤተሰብ ጭቅጭቅ ውስጥ ያደጉ ናቸው። ግማሾቹ ጎዳና ላይ ያደጉ ናቸው። መጥፎና ክፉ በሚባል የህይወት መሰናክሎች ውስጥ ያደጉ ናቸው። አስተዳደጋቸውን ታሪካቸውን ስናይ መጥፎ የሚባል የህይወት ሁኔታ ውስጥ ሊሆን ይችላል ያደጉ። ታዲያ ምንድን ነው የተለየ ነገር ያደረጉት? ሰብረው ወጥተዋል። ያንን ተጽዕኖ ሰብረው መውጣት ስለቻሉ ብቻ ነው ስኬታማ መሆን የቻሉት። እኛም ሰብረን መውጣት እንችላለን። ሰብረን ስንወጣ ነው የተሻለ ህይወት፣ የተሻለ ስኬት ማግኘት የምንችለው እንጂ በተጽዕኗችን ውስጥ ሆነን ህይወት እንደዚህ ስለነበረ ነው ህይወቴ እንደዚህ ሆነው እያለን ምክንያት እየሰጠን መኖር ወዴትም አይቀይረንም። ሰበብ ወዴትም አይቀይረን። ሌሎችን መውቀስ ወዴትም አይለውጠንም። የነበርንበትን ህይወት ማማረር ወዴትም አይለውጠንም። የሚለውጠን ከነበረብን ተጽዕኖ ሰብሮ መውጣቱ ብቻ ነው። ሰብረን ወጥተን ነው ስኬታማ መሆን የምንችለው። ሰብረን ወጥተን ነው የምንፈልገውን አይነት ህይወት መኖር የምንችለው። ሰብረን ወጥተን ነው ስኬታማ የሆነ ትዳር፣ ጥሩ የሆነ ማህበራዊ ግንኙነት መኖር የምንችለው። ሰብረን እስካልወጣን ድረስ በተጽዕኗችን ውስጥ ሆነን እንደዚህ ሆኖ በቀላሉ እየተጎተትን መኖር ይሆናል ተስፋችን ማለት ነው። ስለዚህ ሰብረን ስንወጣ የተሻለ ህይወት ይገጥመናል። አንዳንድ መለስ ብለን ስናይ የእኛንም ታሪክ በብዙ መጥፎ ሁኔታዎች ውስጥ ልናድግ እንችላለን። ግን ለዛሬ ማንነታችን ጥሩ የሚሆኑ ነገሮችን ማግኘት የምንችለው፣ ኃይል ማግኘት የምንችለው ከዛ ህይወት ከመጥፎ ነገር ነው ጥሩ ነገር ተምረን መውጣት የምንችለው፣ ኃይልን የምናገኘው። ታሪካችን መርሳት መፍትሄ አይሆንም። ተጽዕኖዎች እንድንረሳቸው፣ አስተዳደጋችን እንድንረሳቸው አይደለም እያልኩ ያለሁት። ግን የነዛን ታሪኮች ያንን የገጠመንን ተጽዕኖ እንዴት ነው እይታችን አስተካክለን መውጣት የምንችለው? ምክንያቱም ሰብሮ መውጣት ሲባል ምን ማለት ነው? ሰብረን የምንወጣው እስከ ምንድን ነው? ከታሪካችን ካለብን ተጽዕኖ ከታሰርነው ነገር ሰብረን እንድንወጣ ነው እየተናገርኩት ያለሁት። ግን ሰብረን መውጣት የምንችለው እንዴት ነው? እይታችን በማስተካከል ነው። ተበደልን ብለን የምናምነው ነገር በይቅርታ፣ ተገፋን ብለን የምናምነው ነገር ወደ ስኬት እንዲሆን አድርገን ነው ሰብረን መውጣት የምንችለው። ካለበዚያ አሁን ሌሎችን በመውቀስ እንደዚህ ባታሳድገኝ ኖሮ እናቴ እኔ እንደዚህ አልሆንም፣ ጓደኞቼ ባይከዱኝ ኖሮ እኔ እንደዚህ አልሆንም፣ በማህበረሰብ ውስጥ እንዲህ አይነት አስተሳሰብ ባይኖር ኖሮ እኔም እንደነሱ አልሆንም እያለን ሌሎችን መውቀስ ነው የሚሆነው። ወይም ደግሞ የ40 ቀን እድሌ ነው እንጂ እኔማ እንደዚህ ሆኜ ነው እንጂ እኔማ እያለን በማማረር ነው የምንኖረው ማለት ነው። ወይም ደግሞ ሰበቦችን በመደርደር ታዲያ እኔ እንደዚህ ነኝ እኮ እንደዚህ እኮ ነው እያለን ሰበቦችን በመደርደር ነው የምንኖረው። ግን እይታችን ማስተካከል ስንችል ህይወታችን ማስተካከል ይችላል። እይታን ማስተካከል ደግሞ የሚቻለው አስተሳሰብን በመለወጥ ነው። ሰብረን ለመውጣት ቆራጥነት ይኖረናል። አሁን ያለፈውን ታሪካችን አሸናፊ ሆነን ልንወጣ ነው። ካለፈው ታሪካችን ኃይል ይዘን ልንወጣ ነው። አሁን ካለፈው ከነበረው ከዛ ሁሉ ተጽዕኖ የተለየ ሆነን ልንወጣ ነው። ምክንያቱም ሰብረን መውጣት ስንችል ነው፣ ተጽዕኗችንን ማሸነፍ ስንችል ብቻ ነው የተሻለ ሰው መሆን የምንችለው። ሰብሮ መውጣት፣ ሰብሮ መውጣት፣ ሰብሮ መውጣት። እይታችንን በማስተካከል ከደረሰብን የአስተዳደግ ተጽዕኖ ሰብሮ መውጣት። እይታችንን በማስተካከል ከደረሰብን የማህበረሰብ መገለል፣ የማህበረሰብ ጫና ሰብሮ መውጣት። እይታችንን በማስተካከል ከተሳሳተ የጓደኝነት ምክር ሰብሮ መውጣት። እይታችንን በማስተካከል አልችልም ብለን ካሰብነው ሀሳብ ነፃ መውጣት ያስፈልጋል። ሰብሮ መውጣት፣ ሰብሮ መውጣት፣ ሰብሮ መውጣት ያስፈልጋል። ያኔ እኛም ስኬታማ መሆን እንችላለን። ያኔ ዓለም ላይ ታላቅ ብለን እንደምንጠራቸው ሰዎች ታላቅ መሆን እንችላለን። የደረሰብን ችግር፣ የደረሰብን ተጽዕኖ፣ የደረሰብን መገለል፣ የደረሰብን መጥፎ ነገር አስሮ የሚይዘን ሳይሆን ወደ ስኬታችን የሚገፋን ኃይል እንደሆነ መረዳት እንችላለን። ያኔ ስህተታችንን ለስኬት፣ ያኔ መጥፎውን ነገር ለመሻሻል ምክንያት ማድረግ እንችላለን። ማንም ሰው መጥፎ ወይም ጥሩ ህይወት አይሰጠውም። ጥሩ መጥፎም የምናደርጋት እኛ ነን። ይህ ደግሞ እይታችን ሲስተካከል ነው። እይታችንን ስናስተካከል ህይወታችን ይስተካከላል። የተሻለ ህይወት መኖር የምንችለው የተሻለ እይታና የተሻለ አስተሳሰብ ሲኖረን ብቻ ነው። ምንም አይነት ተጽዕኖ ከእናንተ በላይ ሊሆን አይችልም። እናንተ ከተጽዕኖዎች በላይ ናችሁ። እነዚህን ተጽዕኖዎች ማሸነፍ የምትችሉት እና እነዚህን ተጽዕኖዎች ሰብሮ መውጣት የምትችሉት ደግሞ እናንተ ናችሁ፣ በምትወስኑት በምታዩት እይታ። የነበረብኝን በደሉን ይቅርታ በማድረግ የተሻለ ሰው በመሆን መውጣት ይቻላል። የተሳሳተ ነው ብለን የምናስበውን የህይወት ጉዞ ጸጸቱን እንደ ኃይል እንደ ትምህርት በመውሰድ የተሻለ ሆኖ መውጣት ይቻላል። ስለዚህ ሁሉም የነበረውን ማንኛውም አስሮ ይዞን የነበረን ተጽዕኖ ሰብሮ መውጣት ይቻላል። ያኔ ሰብረን ወጥተን የተሻለ ህይወት ውስጥ እንድንሆን ለራሳችን አዲስ እይታ፣ አዲስ አስተሳሰብ ልንሰጠው ይገባል። አመሰግናለሁ።